ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ክብሩ ይስፋ ለመድኃኒዓለም። እኔ በጣም ደህና ነኝ። ይቅርታ፣ ዛሬ በሌላ ቪዲዮ ተከስቻለሁኝ። ዛሬ መግሉባ ሰራለሁ። መግሉባ ነው ከብሰ የሚባለው ብቻ እንደዛ ነገር ማለት ነው። ያው መግሉባ መሰለኝ። አዎ መግሉባ። ብዙም አላቅም እንግዲህ ስለ ምግቡ ስም ማለት ነው። እኔ ምክንያቱም በምግብ አይደለም የገባሁትኝ፣ ያው በራሴ ነው ዝም ብዬ የምሰራው እንጂ ምን ይባል ምን ይባል I don't know ምን እንደሚባል፣ ብቻ ግን መግሉባ ነው መሰለኝ እንደዛ ነገር ማለት ነው። ለዚህ የሚያስፈልገኝ ነገር ኮሳ፣ جزر፣ እንዲሁም በጅንጃል፣ እዚህ ጋር بطاط፣ እዚህ ጋር بصل፣ እነዚህ ሁሉም የሚጠባበሱ ናቸው። ጠብሼ ከጨረስኩ በኋላ ደግሞ አሳያችኋለሁ። እዚህ ጋር መጀመሪያ የማቁላላው ነው። ከዛ ዶሮውን ካበሰልኩበት በኋላ ሩዙን እቀቅልበታለሁ ማለት ነው። ሽንኩርቱንም ዝንጅብሉንም በትልልቁ ነው የከተፍኩት ማለት ነው። አልፈጨሁትም። እዚህ ጋር ደግሞ የሚያስፈልጉኝ ባህራቶች ናቸው። ኩርኩም አለኝ። እዚህ ጋር ከርፍንጃል፣ ከሞን፣ فلفل أسود፣ እዚህ ጋር ብቻ እነዚህ ነገሮች ለመዘርዘር ትንሽ ሰዓት ይፈጃል ማለት ነው። ሄል አለኝ፣ ማጁን፣ በቃ እንደዚህ ያስፈልጉኛል ማለት ነው። በደንብ ከታያችሁ ማለት ነው። እና ልጠባብሳቸውና ደግሞ እመለሳለሁኝ። ተከታተሉኝ። ዶሮዬን ደግሞ በዚህ መልኩ ያው አዘጋጅቼ ቁጭ አድርጌው ነበረ። አሁን already እያቆላላሁ ነው። አብሬ ደግሞ ከእንትኑ ጋር ከሽንኩርቱ ጋር አብሬ አቁላለዋለሁ ማለት ነው። ጣዕም እንዲኖረው ትንሽ ኩርኩምና بهارات ጨው አርጌ እንደዚህ አርጌው ለአንድ 5-6 ደቂቃ ቁጭ አረገዋለሁ። ከዛ አብሬ አቁላለዋለሁ ማለት ነው። በነገራችን ላይ ሽንኩርቱንና ይሄ ቅድም ያሳየኋችሁን መጀመሪያ አላቁላላውም፣ አብሬ ከዶሮ ጋር ነው ጥብስ ማረገው ማለት ነው። አሁን ዶሮዬን ጨምሬ ያለሁኝ በዚህ መልኩ በደንብ አርጌ አሸዋለሁኝ አብሬ። ይታያል ብዬ ተስፋ አደርጋለሁኝ። ትንሽ እንፋሎት ምናምን ስላለው እና አብሬ ሽንኩርቱንም ቲማቲሙንም ሁሉን ነገር አብሬ ከዚህ ጋር አቁላለዋለሁ። መጀመሪያ አላቁላላሁትም ማለት ነው። እንግዲህ በዚህ መልኩ በደንብ አርጌ በራሱ ውሃ ነው ብስል ብሏል። አሁን ውሃ ከልሳለሁኝ። ከዛ ማጁን ትንሽ እጠቀማለሁ ማለት ነው። ሩዙ ቅይር እንዲል ማለት ነው። እንደዚህ ቢጫ እንዲሆን አልፈልግም። ትንሽዬ ይህ በደንብ ነው እንትን ያለው ቃሎቱ ትንሽ ይረብሻል እና አሁን ውሃ ጨምራለሁ ማለት ነው። እሺ፣ ይሄ ደግሞ ቲማቲም ነው። ከድስቱ ከስር የማደርገው ማለት ነው። የጠባበስኩትን ከመጨመሬ በፊት ከስር አረገዋለሁ ማለት ነው። እንደዚህ የተጠቀምኩት ነገር ቲማቲሙ ላይ بهارات ተጠቅሜ ያለው فلفل أسود እና ምንድነው ስሙ ጨው ማለት ነው። ጣዕም እንዲኖረው ማለት ነው። ይሄ እርር ሲል በጣም ነው ወደ ላይ ሲወጣ እንትኑ ሩዙ በጣም ነው የሚያጣፍጠው። ይሄ ከስር ጋዙን ቅንስ ስናደርገው ይሄ እያረረ ሩዙ ግን ምንም አይሆንም ማለት ነው። የጠባበስኩትን እዚህ ላይ ጨምራለሁ። ተከታተሉኝ ውዶችዬ። ይሄ የምታዩት ደግሞ ከ عيش በላይ የምጠቀመው፣ ከሩዝ በላይ የምጠቀመው እንትን ነው፣ بصل ነው ወይም ሽንኩርት። እኔ ሁሌም እንደምነግራችሁ፣ ሁሌም በነገራችን ላይ እናገራለሁ ነገር፣ ሽንኩርት ስጠብስ የተፈጨ هيل እጠቀማለሁ፣ ኩርኩም እጠቀማለሁ፣ ጨው እጠቀማለሁ፣ ቃሪያ እጠቀማለሁ። አሁን አጋጣሚ ስላላመጣሁኝ የደረቀውን ቃሪያ እጠቀማለሁ ማለት ነው። እና ከርፍንጃል በጣም ነው የሚያጣፍጠው፣ በጣም ማለት ነው። ጠብሼው ደግሞ አሳያቸዋለሁ። ግን ሽንኩርቱ ይሄ ቀይ ቀይ የሆነ ጥቁር ጥቁር ነገር ነው። ያኛው እንደ ነጭ ነገሩ ያለው ቢሆን ከለሩ በጣም ያማረ ነው የሚሆነው ሲጠበስ ማለት ነው። ይሄ ግን ሲጠበስ ይጠቁራል እና በዚህ መልኩ ብትጠብሱ አሪፍ ነው ላለሁኝ። አሁን ሩዝን ጨምሬ ያለሁኝ።
ያው እንደነገርኳችሁ ትንሽ ማጁን ተጠቅሜያለሁ፣ ግን እየታየኝ አይደለም፣ ፋሎቱ ነው መሰለኝ። እዩት፣ ያው ውሃው أحمر ነው። ትንሽ ነው የተጠቀምኩት ማጁን ማለት ነው። በነገራችን ላይ ሩዜን 30 ደቂቃ በሙቅ ውሃ ዘፈዝፈዋለሁኝ እና እስቲ ብዙም لون እንዲሆን አልፈልግም፣ የተወሰነ ነው እንዲሆን የምፈልገው እና በዚህ መልኩ አሁን ሩዜን ጨምሬያለሁ ማለት ነው። ይኸው ውዶቼ ጠባብሼ ምናምን መጥቻለሁኝ። በዚህ መልኩ ሽንኩርቴም ይሄን ይመስላል። ይሄን ግን ትንሽ ነው አሁን የምጠቀመው፣ ሳቀርብ ከላይ የምጠቀመው ነው፣ ለአንድ ቀን አይደለም። በነገራችን ላይ ይሄ እኔ እንደዛ አድርጌ ነው አዘጋጅቼ ነው አንድ የማስቀምጠው እና በዚህ መልኩ አሁን ዶሮዬን በዚህ መልኩ ጠብሼ ጨርሻለሁኝ። የሚያስፈልጉኝ ነገር እዚህ ጋር እነዚህ ነገሮች አሉ። አሁን እጨማምራለሁኝ። ከጨማመርኩ በኋላ እነዚህ ከዝበራውን ከላይ ይጠቀማሉ ማለት ነው። ዶሮን በሚያምር ሁኔታ ተጠብሷል ማለት ነው። እና የሚያስፈልጉ ነገሮች እነዚህ ናቸው። ይሄ ነገር በጣም ነው የሚያጣፍጠው ምግብ በጣም ማለት ነው። ምክንያቱም ሁሉን ነገር ቀምሜ ስለጠበስኩትኝ በቃ። ይሄው ሩዜን ጨምሬያለሁ። ከለሩ በጣም ነው የሚያምረው። ብዙም أحمر አይደለም፣ ቢጫም አይደለም፣ ደስ የሚል color ነው። ጣዕም አለው በነገራችን ላይ። እና በዚህ መልኩ ሩዜን እዩት እንዴት ረጃጅም እንደሆነ። ቆይ አስጠግቼ ላሳያችሁ። ግን አያችሁት? በሙቅ ውሃ ስትዘፈዝፉት በጣም ነው ረጃጅም የሚሆነው። አሁን already ጨርሻለሁኝ። በ قصدير ሽፍን አድርጌ እሳቴን ቀንሼ ጥደዋለሁ ማለት ነው። እና ሩዙ መረዛዘሙን እዩት። በቀዝቃዛ ውሃ ቶሎ አጥባችሁ ቶሎ የምትሰሩ ከሆነ ግን ይሰባበራል። እንደዚህ በሙቅ ውሃ በደንብ አድርጋችሁ እጥብ ካረጋችሁ በኋላ ሙቅ ውሃ የፈላ ውሃ አድርጋችሁ ለ30 ደቂቃ ብታስቀምጡት ከዛ አንጠፍጥፋችሁ እንትን ስትሉ እንደዚህ ረጃጅም ሩዝ ይሆናል ማለት ነው። እና እንግዲህ እኔ በዚህ መልኩ ነው የምሰራው። ያው የቤታችን የተለያየ ነው። የኔ በዚህ መልኩ ነው። እስቲ መጨረሻውን ከቻልኩ አሳያለሁ ማለት ነው። ካልቻልኩ ደግሞ አልቻልኩም ነው። ያው ቶሎ በይ ቶሎ በይ ስለሚሉ ግን እዚህ እስከዚህ ያለው ይሄን ይመስላል። እንደዚህ የሚያምር ሰርታችሁ ብሉ። ሰምታችኋል። ይኸው በዚህ መልኩ ጨማምር ያለው ሁሉን ነገር። ቤቴ አስቸጋሪ ነው። የእጅ ጥላ ለመቅረጽ አይመችም። እዩት፣ በጣም ነው የሚያምረው። አሁን ሩዜን እጨምራለሁ ማለት ነው። ሁሉን ነገር ጨማምሬ ጨርሻለሁ። ሩዜን እጨምራለሁ። Already ሩዜ እዛኛው ላይ እንትን ብሏል፣ ብዙም አያልቀረውም። ከዛ እዚህ ላይ አርጌ በ قصدير በደንብ አርጌ ሽፍን አድርጌ እንትን እለዋለሁ ማለት ነው። ከዛ ይሄ ቲማቲሙ ከስር እያረረ እንትን ሲል ሩዙ በጣም ነው የሚጣፍጠው። ትንሽ ስራው እንትን ይላል፣ ያደክማል። ሁሉ ነገር መጠባበሱ ምን ማለቱ ምን ማለቱ ብቻ እንዳጠቃላይ ጊዜ ይፈጃል። ነገር ግን በጣም አሪፍ ነው። በጣም ነው የሚጣፍጠው። አሁን ሩዜን ጨምራለሁኝ። እስቲ ከቻልኩኝ መጨረሻውን ማሳያችኋለሁኝ። እንግዲህ ካልቻልኩም ደግሞ ቶሎ ቶሎ አቅርቢ ስለሚሉ ትንሽ ላይመቼ ይችላል። ግን ከተመቼ